የእንግሊዝ ምክትል ጠቅላይ ሚኒስተር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቃቸው ተሰማ። ዶናልድ ትራምፕ የዓለም ንጉሠ ነገሥት አይደሉም፣ ከሳቸው ጋር ምንም ግንኙነት የለኝም ሲሉ የብራዚሉ ፕሬዝዳንት ተናገሩ። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አለፍን። የእንግሊዙ ምክትል ጠቅላይ ሚኒስተር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቃቸው ተሰማ። የእንግሊዝ ምክትል ጠቅላይ ሚኒስተር ተደርገው የተሾሙት የቀድሞ የሀገሪቱ የውጭ ጉዳይ ሚኒስትር የነበሩት ዴቪድ ላሚ የኢትዮጵያ አቻቸው የነበሩትን ዶክተር ጌዲዮን ጢሞቴዎስን ማስጠንቀቃቸው ተነግሯል። ላሚ የተሳሳተ ስሌት ያሉትን የኢትዮጵያ የቀይ ባህር መሻት በማጣጣል ከኤርትራ ጋር ገንቢ ውይይት እንዲደረግ ጌዲዮን ጢሞቴዎስን በቀጥታ ማስጠንቀቃቸው ተሰምቷል። በኢትዮጵያና በኤርትራ መካከል አዲስ ስለተፈጠረው ውጥረት አስመልክቶ የዩኬ ፓርላማ ከትላንት በስቲያ በተወያየበት ወቅት ያለፈው ነሐሴ ወር ተመሳሳይ ምክር ለኤርትራም እንዲደርስ ተደርጓልም ብሏል። አዲስ ስታንዳርድ እንዳስነበበው የዩኬ መንግስት ተጠሪ የሆኑት ጀራርድ አንቶኒ ሌሞስ በፓርላማው ጉዳይ ላይ የመንግስታቸውን አቋም በተመለከተ ለተነሳላቸው ጥያቄ ማብራሪያ ሰጥተዋል። በማብራሪያቸውም የመንግስት አቋም ሀገራት በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸው የሚል ነው። እንግሊዝ የሀገር ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ አመጽ ድርጊቶች ወይንም ንግግሮችን አትደግፍም ሲሉ መልሰዋል። ዶናልድ ትራምፕ አሜሪካ ከዓመታት በፊት ለቃው ወደ ወጣችው አፍጋኒስታን ልትመለስ መሆኑን ገለጹ። ከዓመታት በፊት የአሜሪካ ጦር ለቆ ወደ ወጣበት አፍጋኒስታን ዳግም ሊመለስ መሆኑን ፕሬዝዳንቱ በሰበር መረጃ ገልጸዋል። የጦር መሰረቱ አሜሪካ ካላት የአየር ጦር ማዘዣ ማዕከላት ትልቁ መሆኑን የገለጹት ዶናልድ ትራምፕ የሀገሪቱ ጦር ከዓመታት በፊት ማዕከሉን ለቆ የወጣበት መንገድ አግባብነት እንዳልነበረው በቁጭት ተናግረዋል። የአየር ማዘዣ ማዕከሉ ለአሜሪካ እጅግ አስፈላጊ ነው ያሉት ትራምፕ ጦሩ ወደ ማዘዣው እንዲመለስ ለማድረግ ስራዎችን እየሰራን ነው ብለዋል። ፕሬዝዳንቱ ሀገራቸው መቼና እንዴት እንደምትመለስ በዝርዝር ጉዳዮች ከመግለጽ ቢታቀቡም የቀድሞ ጦር ማዘዣ ጣቢያ ቻይና የኒውክሌር ጦር ከምታመርትበት ቦታ በቅርብ ርቀት ላይ የሚገኝ መሆኑን አንስተዋል። አሜሪካ ማዕከሉን ከ20 ዓመታት ቆይታ በኋላ እንደ አውሮፓውያን አቆጣጠር በ2021 ከታሊባን ጋር ባደረገችው ስምምነት ለቃ መውጣቷ ይታወሳል። በሌላ ዜና ዶናልድ ትራምፕ የዓለም ንጉሠ ነገሥት አይደሉም፣ ከሳቸው ጋር ምንም ግንኙነት የለኝም ሲሉ የብራዚሉ ፕሬዝዳንት ተናገሩ። የብራዚሉ ፕሬዝዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ምንም ግንኙነት እንደሌላቸውና በስልክም እንኳ አውርተው እንደማያውቁ ተናግረዋል። ከቢቢሲ ጋር ባደረጉት ቃለ ምልልስ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ሊሆኑ ይችላሉ፣ ነገር ግን የዓለም ንጉሠ ነገሥት አይደሉም ብለዋል። ትራምፕ የቀድሞ ፕሬዝዳንት ጃየር ቦልሶናሮ ላይ ለፍርድ መቅረባቸው ስላስቆጣቸው በብራዚል ላይ ከባድ ቀረጥ መጣላቸው ይታወሳል። ሉላና ትራምፕ በቅርብ ጊዜ በተደጋጋሚ እርስ በርሳቸው ሲተቻቹ ቆይተዋል። ሉላ ለቢቢሲ እንደተናገሩት ትራምፕ ለመጀመሪያ ጊዜ ሲመረጡ እኔ ፕሬዝዳንት ስላልነበርኩ ከትራምፕ ጋር ምንም ግንኙነት የለኝም ብለዋል። የእሳቸው ግንኙነት ከቦልሶናሮ ጋር እንጂ ከብራዚል ጋር አይደለም ብለዋል። ዶናልድ ትራምፕ በሐምሌ ወር በብራዚል እቃዎች ላይ የ50% ቀረጥ መጣላቸው የሚታወስ ነው። ሉላ ቀረጡን ፖለቲካዊ ሲሉ ገልጸው ትራምፕ ከብራዚል ጋር ባላቸው ግንኙነት የሚሰሯቸውን ስህተቶች የአሜሪካ ሕዝብ በዋጋ ያስከፍላልን ብለዋል። በመጨረሻም ኢትዮጵያ በ2029 ወይም በ2031 የሚካሄደውን የዓለም አትሌቲክስ ሻምፒዮናን ለማዘጋጀት ለዓለም አትሌቲክስ ፌዴሬሽን ጥያቄ አቀረበች። ኢትዮጵያ የዓለም አትሌቲክስ ሻምፒዮና 2029 ወይም 2031ን ለማዘጋጀት ለዓለም አትሌቲክስ ፌዴሬሽን ጥያቄ አቅርባለች። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በጃፓን ቶኪዮ በተዘጋጀው የኦብዘርቨር መርሃ ግብር ላይ ከመንግስትና ከኢትዮጵያ አትሌቲክስ ፌዴሬሽን የተውጣጡ አመራሮች የተካፈሉ ሲሆን ልምድና ተሞክሮ ቀርቦ ውይይት ተደርጎበታል ተብሏል። በዚህ ወቅት የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታው መኪዮ መሐመድ መንግስት ለአትሌቲክሱ ዘርፍ ልዩ ትኩረት መስጠቱን ገልጸው አስፈላጊውን ግብዓቶች በማሟላት የስፖርት ማዘውተሪያ ስፍራ ችግሮችን በመቅረፍና በቂ ስታዲየሞችን በመገንባት የዓለም አትሌቲክስ ሻምፒዮናን ለማስተናገድ የሚያስችል አቅም መፈጠሩን ተናግረዋል። አክለውም አትሌቲክሱ ላይ ሰፊ ስራ በመስራት ወደ ነበረበት ከፍታና መነቃቃት ማድረስ እንደሚገባም አመልክተዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን በበኩ በበኩላቸው አሁን ላይ በኢትዮጵያ እየተገነቡ የሚገኙት የስፖርት facility ዎችና ማዘውተሪያ ሆቴሎችና የአየርና የየብስ ትራንስፖርት እንዲሁም ሌሎች ለሻምፒዮናው የሚያስፈልጉ ግብዓቶች ከሌሎች የአፍሪካ ሀገራት በተሻለ መልኩ ኢትዮጵያ ላይ ይገኛል ሲሉ ገልጸዋል። አያይዘውም የዓለም አትሌቲክስ ሻምፒዮና ካዘጋጁ ሀገራት ጋር ያላቸውን ልምድ ለመካፈል በትኩረት እንደሚሰራም ተናግረዋል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ በአዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።